ከዚህ ሀገር መውጣት አለብን። በቃ እዚህ በቃ እኔ ሰማዩ የሆነ የተደፋብኝ አይነት ስሜት።
ሩታዬ የወሰነችውን ውሳኔ እኔ በጣም ነው ማደንቅላት። ምክንያቱም ወንድም እንደ ወንድምነት የሚገባው ቦታ ይሰጣል። እሷ ለእሱ ለእሷ ደስታ መጨነቅ ካልቻለ እሷ ስለምንድን ነው ለእሱ ስሜት የምትጨነቅለት? ያመነችበትንና የፈቀደችውን የማድረግ መብት አላት ብዬ ነው ማስበው፣ ጻሊ ስላልሆነች። እና እንግዲህ ሩታዬና አብርሽዬ በቅርቡ ወደ ዱባይ ይገቡልናል። ሄሉ ከበስንት ጊዜ በኋላ ከናቲ ጋር እንደተለያያች እውነቱን ተናገረች። እንግዲህ በጣም ስሜቱ ከባድ እንደነበረ ሄቱ እንግዲህ ሄሉ ናቲን በጣም ነው የምታፈቅረው። እንዲህ ስቅስቅ ብላ እያለቀሰች ነው። ነገር ግን ከናቲ ጋር ብትለያይም ከገዛ ጓደኛው ጋር ለዛውም ደግሞ ከሀይልዬ ጋር እንግዲህ በቅርቡ ልትሞሸር ነው። ማየት ማመን ነው፣ መስማት ማመን ነው ይባላል። እና እንግዲህ ቀጥሎ ባለው ቪዲዮ ተመልከቱ። ለቤት አዲስ ከሆናችሁ subscribe አድርጉኝ።
በጣም ደስ ይለኛል። አንተን ማሰብ እንቅልፍ ይነሳኛል።
ፎቴን አውርደሻል? ከኢንስታግራም ምናምን አውርደሽ ጋለሪሽ ላይ ያለ ፎቴ?
አለው፣ ላሳይ።
ስንት ፎቶ አለ?
ብዙ ፎቶ አለኝ። ያንተ ብቻ ነው ሲጀመር።
ጋለሪሽ ላይ የኔ ፎቶ ከተገኘ ሄሉ፣ ጋለሪሽ ላይ የኔ ፎቶ ከተገኘ እውነትም ትወጂኛለሽ ማለት ነው። እንዴ አንቺ ሄሉ፣ ጋለሪሽ እኮ ነው። እስቲ እስቲ ቀረብ አድርጊው። አንቺ አመረርሽ እንዴ? ኧረ ሄሉ እኔ ይቅርታ አድርጊልኝ። እንዴ ለምን አወረርሽው ግን?
ሀይልዬ በቃ እኔ እኮ ከአንተ ውጭ ማሰብ አቅቶኛል። የምር ምን ይሻለኛል?
ኧረ guys ምን እየተካሄደ ነው?
ማለት single ነህ አንተ ማለት፣ እኔም አሁን ለጊዜው single ነኝ። ታዲያ single ስለሆነ እኔም እንደው ፍቅር ከአንተ ቢይዘኝ ምንድን ነው አንተ ራስን አካበድክ።
ሄሉ እኔ አሁን ለአንቺ በጣም ጥሩ ቦታ አለኝ፣ ግን አንቺን አይደለም አልኩሽ እኮ በቃ ከዚህ በኋላ ለ10 ዓመት የፍቅር ጥያቄ አላስተናግድም። ሆስፒታል ቢገቡም አያገባኝ።
ወደን በግድም ቢሆን ታስተናግዳለህ አንተ። እኔ ሄለን እኮ ነኝ አንተን እየጠየቅኩ ያለሁት።
ከባድ ነው፣ ከባድ ነው። እኔ የሴቶች ለቅሶ መስማት አልችልም አሁን ላይ እውነት ለመናገር።
ሀይልዬ እኔ ራሴን ነው ማጠፋው። አንተ
እንዳታለቅሺ please please፣ ለቅሶ አልፈልግም። ለቀቅ አርጊው ልጁን።
እኔ ራሴ እንዳጠፋ ትፈልጋለህ?
እሺ ናቲን ምን ልታደርጊው ነው? እኔ እሺ ያልኩሽ እንበል፣ ናቲ ምን ልታደርጊው?
ናቲ እስኪመጣ ማቆያ ትሆነኛለህ።
ናቲ እስኪመጣ ጭራሽ ባታቆይኝ ነኝ።
ምን ችግር አለ? ምን ችግር አለ? ናቲ ሲመጣ ያው ደህና ሰንብት ብዬ ከነ ቦርሳክ ነው ከቤቴ የማሰናብት።
ከናቲ ጋር የምትለያይ ከሆነ ፍቅርሽን እቀበላለሁ። ይህ ባጣ ቆይኝ ምናምን ግን አይመችም።
ናቲ እኮ የወደፊቱ ባሌ ነው።
እና እኔ ምን ልሆንሽ ነው? ውሽማ?
ከአንድ ሁለት ይሻላል ብለህ ቅድም comment ላይ ጽፈህ ነበረ።
ወይስ ሄሉ ባህላችንን ጥሰሽ ቤት ተከራይተሽ ቅምጥ ልታደርጊ ነው?
ምን ችግር አለ? አንዳንዴ በጊዜ ያስፈልጋል ሲባል ሰምቻለሁ።
ምን?
ባል።
ቅምጥ ነው? Okay።
አይ ልጄ ምን ተሰማ ግን እንደዛ ብዬ ብጠይቅ ምን ይሰማል?
እውነት ለመናገር ሄሉ አሁን ላይ እንዳልኩሽ ነው። በጣም ብዙ ሰው ይጠይቀኛል ምናምን። Single ስትሆኚ by the way
ኧረ
Single ስትሆኚ ፈላጊሽ ብዙ ነው። ሄሉ የምር ቁም ነገር።
እስቲ አሁን ከዛ ሁሉ ያስደመመ የትኛው ነው? እስቲ ንገረኝ። እንትን ያለ
ከተጠየቅኩት ሁሉ ነው።
የቱ ነው ያስደመመ? በጣም አስደምሞ ከኔ የሚበልጥ ጥያቄ መቼስ የቀረበልኝ የለም።
እሺ tap tap አድርጉ family፣ አወራለሁ። እኔ ከተጠየቅኩት በጣም ያስደነገጠኝ የምሬ ነው። ልፈርምልህና አሁኑን እፈርምልሃለሁ አለችኝ። የውጭ ዜጋ ነች እና አግብቼ ልውሰድ ልፈርምልህ አለች።
እና ምን አልካት?
Family tap tap ለምንድን ነው የማታደርጉት?
አልዬ አንተ እኮ ለእኔ ሲል ያስቀረክ ታውቃለህ።
ከየት ነው ያስቀረኝ?
ከአሜሪካ። እና ምን ልበል?
እና እኔ ደግሞ ታውቂያለሽ፣ እኔ በገንዘብ ምናምን መገዛት አልፈለግኩም እንጂ አሁን ፈርሜልህ እወስድሃለሁ ያለችኝ ሴት ነበረች። የምር ቁም ነገር።
ከዛስ አሁን የት ናት?
እሷ አሜሪካ ነች ያለችው።
Okay.
እሺ።
እና ምን ትላለህ? አሁን ለጥያቄ መልስ የለህም? እሺ በለኝና በቃ እናፈንደው፣ ፍቅራችን ይውጣ።
ትናንትናው prank አድርጌሽ ነበራ። እና ለምሳሌ example ብለሽ ውሰጂው፣ ናቲን ከሆነች ሴት ጋር ብታገኙ ምን ታደርጊያታለሽ? ልጅቷን ቁም ነገር።
ጌታን እኔ እንጃ፣ በጣም ከባድ ነው ስሜቱ። እንግዲህ አይተዋል እንዴት እንደሆንኩና እኔ እንጃ፣ እኔ ራሴ ምስት ሁላ ነው የሚመስለኝ። አላስበውም። ምክንያቱም ያን ነገር ሳስበው ያመኛል። እኔ እንጃ፣ ከሌላ ሰው ጋር የምወደውን ሰው ከሌላ ሰው ጋር ሲጀመር ማየቱም አልፈልግም። እቀውሳለሁ። ማበዴ አይቀርም። አማኑኤል ነው የምገኘውላ የእውነት።
መልካም።
ፍቅር አይልዬ በጣም ከባድ ነገር ነው ታውቀዋለህ። ለሰው እኔ ሚስጥር አላወጣም ብዬ ነበር፣ እንዳወጣ ታደረገ።
የአንቺ family ዎች ግን ያዩኝ በሙሉ ማለት ነው በቃ አምሮባል አምሮባል። ከዛ ደግሞ ሀይልዬ በፍቅር ተጎድቶ ቢሆን እንደዚህ አያምርበትም ነበር እያሉ ነው። ገንዘብ ስትባሉ ፍቅርሽ ጠፋ፣ ወዝሽ ጠፋ፣ ዝም አልሽ፣ ድርቅ ብለሽ ቀረሽ።
እሺ አይ እኮ እኔ የምለው ብዙ ሰው ትመሳሰያለሽ ልጇ ነሽ እንዲህ ስላሉ ያው እሷ ጋር ቢሄድ ቢያንስ አንድ ቤት ለእኔና ለአንተ ትሰጠናል።
ከአዳነች ጋር ትመሳሰሉት።
አዎ በጣም ቆርጥ ቆርጥ እሷን እኮ ነው ደግሞ የሚመስለው። ምንም ምንም አልቀረኝም ብታይ በቃ እንዳለ ብታይ በቃ።
እሺ፣ ስለዚህ የቤት ኪራዩን አትከፊም።
አዎ ቤት ተገኘልን እኮ በዚህ አጋጣሚ።
ስለዚህ okay፣ እሺ፣ እንደዛ ነው።
አዎ።
እሺ፣ ሁለት አበባ እስኪ family፣ ሁለት።
አበባ ስጡ።
እኔ ጋር ሁለት አበባ family።
አንድ ሰው ሲቀር እና አይልዬ ለጊዜያዊ ትሆነኛለህ ማለት ነው።
No፣ ገና ነው እኮ መስፈርቱ ይሉ።
እሺ ቶሎ ቶሎ በለኛ። እኔ እኮ ልቤ ከአንተ ጋር ቅልጥ እያለ እኮ ነው። እኔ ግራ ገባኝ።
ሄሉ፣ በጣም የሰለቸኝ ነገር አለ። የምሬን ነው የምልሽ ሄሉ።
ምንድን ነው እሱ?
ካልሲ ማጠብ።
የኔንም እሰጥህና አንድ ላይ ታጥብልኛለህ። እሺ።
እኮ አሁን አንደኛው መስፈርት ካልሲ ማጠብ ነው። ይመችሻል።
እሺ ታዛዥ ነኝ።
ይሄ ማርያምን ብታገቢ ለባልሽ አታጥቢለትም?
አደርገዋለሁ። ኧረ አጥብለታለሁ።
ለአንድ ወር።
በቃ ስለዚህ ተስማምተሻል ካልሲ ማጠቡን?
አዎ፣ ምን ችግር አለ? ያው ጫጉላ ላይ ስትሆን እኮ እሺ ነው የምትለው ሁሉንም።
ሁለት መስፈርት ይቀር።